ለደህንነታቸው ሲባል ልዩ አካባቢው እንዲሁም ስማቸው እንዲጠቀስ ያልፈቀዱት እነዚሁ ቅሬታ አቅራቢዎች በክልሉ ሐምሌ 28 ቀን 2015 ዓ.ም ከተጣለው የአስቸኳይ ጊዜ አዋጅ በኋላ በየትኛውም ሁኔታ በገለልተኛነት አገልግሎት የሚሰጡ የፍርድ ቤቶች ስራ እክል ገጥሞታል። ከዚህ ቀደም በጥምረት የሚሰሩት የፍትህ ተቋማት ጋር የአስቸኳይ ጊዜ አዋጁን ምክንያት በማድረግ ህጋዊ መሰረት የሌላቸው ተግባራት መበራከታቸውን ለአሻም አስረድተዋል። በተለይም ቅሬታ አቅራቢዎቹ በሚገኙበት የሰሜን ወሎ ዞን ውስጥ ዳኞች በህዝቡ እንዲሁም በመንግስት የተጣለብንን ኃላፊነት በአግባቡ እንዳንወጣ የህግ አስፈጻሚ አካላት አላግባብ በስራችን ጣልቃ እየገቡብን ነው፣ ኮማንድ ፖስቱ ምክንያት በማድረግ የፍርድ ቤት ውሳኔዎችም እየተፈጸሙ አይደለም ብለዋል።
የዳኛ ስልጣን፣ የፍርድ ቤቶች ስልጣን በአጠቃላይ ህግ መተርጎምና ትዕዛዝ መስጠት ነው። ህግ መተርጎምና ትዕዛዝ መስጠት ነው። አንደኛ አሁን በዋነኝነት የምናዛቸው ትዕዛዞች እየተፈጸሙልን አይደለም። ከዛም በተጨማሪ ካለመፈጸሙን ባሻገር እኛ ትዕዛዝ አዘን አስፈጻሚ አካላቶችን ፖሊሶችን ትዕዛዝ ስናዝ ካለመፈጸማቸውን ባሻገር እነሱ ጋር ቅሬታ ሰጣ ገባ ውስጥ ስንገባ በኮማንድ ፖስቱ ተጠርጥረዋል እያሉ።
እኛ የአንድ ክልል አንድ እዚህ አማራ ክልል ውስጥ ባሉ ፍርድ ቤቶች ውስጥ የምንሰራ ዳኞች ነን። ትዕዛዝ ፍርድ ቤት ያዛል፣ እኛም እናዛለን። ነገር ግን የሚታዘዘው ትዕዛዝ በማናለብኝነት ወይንም ደግሞ እንዴት እንዲህ ይታዘዛል በማለት ፖሊስ አሁን አጋጣሚውን በመጠቀም ይሄ ኮማንድ ፖስትም አለ በማለት ከጉዳዩ ጋር ከፍርድ ቤት እንትን ጋር ባልተገናኘ መልኩ ዋና ዓላማው ኮማንድ ፖስቱ ሌላ ሆኖ ሳለ ስልጣናቸውን በመጠቀም ዳኞች ላይ ተጽዕኖ ይደረሳል።
እየደረሰ ያለውን ተጽዕኖ ትዕዛዝ ከማስፈጸም አልፎ በክልሉ ያለውን የአስቸኳይ ጊዜ አዋጅ ያላግባብ በመጠቀም በዳኞች ላይ ዛቻና ማስፈራሪያ እንዲሁም ፍትህን ፍለጋ የመጣው ማህበረሰብ መጉላላት እየደረሰበት ነው ሲሉ በዝርዝር አስረድተዋል።
ዳኞች ላይ ተጽዕኖ ይደረሳል። እንዲታሰሩም ዛቻ ስም እየሰጡ ምናምን ማለት ነው፣ ዛቻ አለ። እኛም አሁን ላይ የማህበረሰቡን እንደውም በቃ አምኖን ነው እንደው ፍትህ አገኛለሁ ብሎ ህዝቡ በጣም ነው የሚያሳዝነው። ማህበረሰቡ አምኖ ፍትህ አለ አሁንም አምኖ እንኳን ይቀርባል። ነገር ግን ያው ፍርድ ቤት ያለ አስፈጻሚ አካል ጥርስ የሌለው ውሻ ነው እና ወይም ደግሞ ጥርስ የሌለው አንበሳ ነው።
ስንት ሰብአዊ መብት ጥሰት አድርሰው ነው ችሎቱም ላይ የሚያመጡት። ችሎቱ ደግሞ ግዴታ የሰው ሰብአዊ መብት ስለሚመለከተው ለምንድነው የምትገርፏቸው? በተጻፈ ህግ ነው መቀጣት ያለበት ሰው እያለን እንጮሃለን እንደ ዳኛ ማለት ነው። ጩኸታችን ግን ምንም ኃይል የለውም። ዝም ብሎ መናገር ብቻ ነው፣ ኃይል የለንም። በቃ የዳኛው ሞራልም አጠቃላይ ክልሉ ላይ አሁን ያለው ዳኞች በሙሉ ተማረዋል። በቃ
በሰሜን ወሎ ዞን ውስጥ ብቻ በዚህ ዓመት 3 ዳኞች ያላግባብ ታስረዋል የሚሉት ቅሬታ አቅራቢዎቹ ዳኞች እስርና ማስፈራራቱ አሁንም ቀጥለዋል ሲሉ በቀጣይ መፍትሄ ካልተበጀለት ስጋት ውስጥ ነን ሲሉ አቤቱታቸውን ለአሻም አሰምተዋል።
በዚህ ዓመት 3 ዳኞች ዞኑ ላይ ብቻ ሰሜን ወሎ ዞን ብቻ 3 ዳኛ ታግተዋል። ከፍተኛ የሆነ ሰብአዊ መብት ጥሰት ነው የሚደርስብን። በቃ አሁን እንደ ችሎት ዳኛ ማለት ችሎት ተቀምጦ እያስኬደ እያለ ችሎት ላይ ማንም ሰው ጸጥ ብሎ ነው መካሄድ ያለበት። አሁን ላይ ግን ችሎት ዳኛው ችሎት ላይ ተቀምጦ መጥቶ አንጠልጥሎ እየታሰረ ነው እና በጣም ግፍና በደል እየተፈጸመብን ነው።
በተለይ አሁን ላይ happen ያደረገውና እኛም እየፈራን ያለ ነው ይህንን አድርጉ፣ ነገር ግን እንዲህ የማታደርጉ ከሆነ ስም ሰጥተን በቃ እንዲህ ናቸው ተብሎ ልናሳስራችሁ እንችላለን። ማስፈራሪያ፣ ይሄ ዳኛው በነፃነት እንዳይሰራ ማለት ነው።
የሰሜን ወሎ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አየነው ተስፋዬ ግን ቅሬታው ከእውነት የራቀ ነው፣ በዞኑ የተፈጠረ ምንም ችግር የለም ሲሉ የቀረበውን አቤቱታ ውድቅ አድርገዋል።
በእኛ ዞን ውስጥ እንደዚህ አይነት ችግር አልተፈጠረም። እንደ ማንኛውም ጊዜ አጠቃላይ በአሰራር ከተቋማት ጋር የመንግስት ተቋማቶች ነን እኛ እጅና ስራችንን እየተመካከርን እየተነጋገርን በህግና በመርህ መሰረት ነው የምንሰራው። አሁንም ያለው እውነታ መሬት ላይ ያለው ተጨባጭ ሁኔታ ይሄ ነው። የተለየ ነገር በእኛ ዞን ውስጥ ባሉ ወረዳዎች የደረሰ የተጠቀሰው አይነት ችግር የለም።
ቅሬታ አቅራቢዎቹ ግን በተደጋጋሚ በፕሬዝዳንቱ ለሚመራው ለዞኑ ከፍተኛ ፍርድ ቤት ተደጋጋሚ አቤቱታ ማሰማታቸውን ይናገራሉ።
እኔ ትላንት አቅርቤ ነበረ፣ ለዞኑ ማሳወቅ ነበረ።
ወደ ዞንም ስናሳውቅ ወይም ጉዳዩን በበላይነት የሚያስተዳድረው ዞንና ጠቅላይ ፍርድ ቤት ስለሆነ የዞን ከፍተኛ ፍርድ ቤት በዚህ ጉዳይ ምንም ማድረግ አንችልም። አሁን ላይ እንደ ጊዜው ሆኖ እንዲያውም ወጣ ባለ መንገድ እንደ ጊዜው ሆኖ እንጂ ይሄ ደግሞ።
ምንም እንኳን ቅሬታ አቅራቢዎቹ ይህንን ቢሉም የሰሜን ወሎ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አየኔው ተስፋዬ ግን ወደ ዞኑ በመምጣት ቅሬታ ያቀረበ አካል የለም ሲሉ አስተባብለዋል።
ቅሬታ የመጣ ሰውም የለ፣ የተፈጠረ ቅድም ያልሽውንም አይነት ችግር በተግባር አልተፈጠረም፣ የለም፣ መሬት ላይ አላጋጠመንም።
አሻም የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት ጋር ስልክ ብትደውልም አጭር የጽሁፍ መልእክት ብትልክም ምንም አይነት ምላሽ ባለማግኘቷ በዘገባው አስተያየታቸው ሊካተት አልቻለም። ፕሬዝዳንቱ ምላሽ በሰጡበት አፍታ አሻም ታስተናግዳለች።